ይገባችኋል መቼም። የአካል ብልት አንደኛ ቆሮንቶስ 12:15 ላይ እግር ምን ትላለች? እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትሆን ይህም በማለቷ የአካል ክፍል መሆኗ ይቀራልን ብሎ ይጠይቃል። አንዳንድ ጊዜ በጣም ስንበሳጭ የመጨረሻ ውሳኔ የምንወስነው ይሄ ነው። ነጮች church፣ ቀዮች church፣ ቋንቋ የማይገባ አረንጓዴም ሰው አለ። አረንጓዴም church ብትሄድ እነሱም አካል ነው የሚባለው። አካል ነጭ የለም፣ ጥቁር የለም፣ አረንጓዴ የለም፣ እግር ሰው የለም፣ ጨዋ የለም፣ ባሪያ የለም። ምንድን ነው? አካል። ሁላችንም በክርስቶስ ምንድን ነን? አካል አካል። እያንዳንዳችን ደግሞ ምን እንባላለን? ብልት ብልት። አሁን ችግሩ የብልቶች ፍጭት ነው። ቀኝ እግርና ግራ እግር ሲጣሉ አይታችሁ ታውቃላችሁ? እግራችሁ ተጣልቶ ያውቃል እንዴ? ቀኝና ግራ እግራችሁ ያውቃል ወይ? ይሄ መልሱልኝ ባካችሁ። እናንተ እርስ በርሳችሁ ተጣልታችሁ አታውቁም? ቀኝና ግራ እግራችሁ ካልተጣላ እናንተ እንዴት ልትጣሉ ትችላላችሁ? አይደል እንዴ? ይሄ አካሌ ይሄ እግሬ የአካሌ ብልት ነው አይደለም እንዴ? እያንዳንዳችን የክርስቶስ አካል ከሆንን ቀኝና ግራ እግራችን የማይጣላ ከሆነ እርስ በርሳችን ግን አንጣላም፣ አንጋጭም። ስለዚህ የአካል ስራ አይደለም እየሰራን ያለ ነው፣ ወይም እንደ ብልትነታችን እየተንቀሳቀስን አይደለም። ስለዚህ በቤተ ክርስቲያን አንድ ብልት መስራት የሚገባውን ሌላ ብልት አይሰራውም። ሳምባ የሚሰራውን ኩላሊት አይሰራውም። መቼም ይሰራዋል? ይሰራዋል ወይ? አይሰራውም። አንዳችሁ የምትሰሩትን ሌላው ሰው አይሰራውም። ሌላው ሰው የሚሰራውን አንተ አትሰራውም። በአካል ውስጥ ፉክክር የሚባል ነገር የለም። ፉክክር የለም። አንድ ስፍራ ላይ ለመሽቀዳደም ወይም ሮጦ ያንን ስፍራ ለመያዝ ሁለት ሰዎች የሚሽቀዳደሙበት የፓርቲ አይነት አሰራር በአካል ውስጥ የለም። በአካል ውስጥ ቡድን የሚባልም የለም አይደል? አሁን እንደ ስንፈልግ ደስ የሚለን ሰው ተሰበከ፣ ፊታችን ልክ እንደ ጠዋት ጀንበር ፎ ይላል እሳቱ ሰባኪ። የማንፈልገው ሰው ደግሞ ተመጣ ቀና ብለን እንኳን አንይ አይደል? ይሄ ፉክክር ይባላል። ስለዚህ አካል እያንዳንዳችን function የምናደርግበት ነው። ለምሳሌ እስኪ እያንዳንዱን ነገር እኔ አካል እንደ ድርጅት ሰው በሚፈልገው መንገድ አያደራጀውም። እናንተ በምትፈልጉ መንገድ አታደራጁ። እቺ ድምጿ ስላላመረ ከ choir መቀነስ አለባት አንልም እንዴ? ወይ ደግሞ አንዳንድ ጊዜ ያው ቅድም ነግሬያቸዋለሁ፣ ይደብራል። የሚደብር ነገር አለ አይደል? ሲደብራችሁ ያው እሷ ታውቃለች፣ እነሱ ያውቃሉ። ወደ ምስራቅ አካባቢ ልክ 6 ሰዓት ሲሆን እኔ አንድ ጊዜ ጅቡቲ መጀመሪያ የገባው ጊዜ ልክ 6 ሰዓት ሲሆን የእሳት አደጋ መኪና፣ የፖሊስ መኪና ይጮሃል። አገሩ የተቃጠለ መሰለኝ እና አገሩ የተቃጠለ መስሎኝ ለራሴ ፈራው። ለካ 6 ሰዓት ላይ ሁሉም ወደ ጫት ቤት ነው የሚሄደው እየጮኸ፣ ትራፊክ አይሰራም። ይሄ ሁሉ ፓፓ እንዴ ይሄ ነገር ምንድን ነው ብዬ እጠይቃለሁ። ጫት ሊገዙ ነው አሉ። ምን ሊገዙ ነው? ጫት ሊገዙ ነው። 6 ሰዓት ላይ ህግ አይሰራም ማለት ነው። ገብቷችኋል? እነኚህ ሰዎች ሰውነታቸው ለዛ ለተገዙለት ነገር ምንድን ነው? ባሪያ ናቸው። ባሪያ ናቸው። ሰዓታቸውን ጠብቀው ወደዛ ነገር ምን ይላሉ? ይሮጣሉ። እኔና እናንተ ደግሞ በክርስቶስ ኢየሱስ አርነት የወጣን ሰዎች ቀኝ እግሬ ከግራ እግሬ ጋር እንደማይጣላ ሁሉ በቤተ ክርስቲያን እርስ በርሳችን የምንጣላ ከሆነ አልተገናኘንም። ምን አላልንም? አልተገናኘንም፣ አልተሳሰርንም። በቤተ ክርስቲያን አንዳችን አንዳችንን የምንገፋ ከሆነ ጸጋ ሳይሆን ያለን ስጋ ነው። አሉ ይገባችኋል? ምንድነው ስጋ? ስለዚህ ስጋ ቦክሰኛ ነው። ሰውየው ድሮ ምንድነው anti-jacker ነበረ እና ጌታን ተቀበለ። በኋላ አንድ እንደው በቃ መልከ መልካም የሆነ ሴት ተ church ምን ይላል ያገኛል። አብሮ ሲሄዱ መንገድ ዳር ደግሞ የሚቀመጡ ዱርዬዎች አጋጠመው፣ ሁሌ ይለክፏታል። በኋላ ይሄ ሰውዬ እነኚህ ልጆች አላሳልፋሉኝ ሁሉ ብላ ትነግረዋለች። እነማን ናቸው አለ። እዚህ ናቸው። ምንም ችግር የለም፣ ምንም ችግር የለም አለ። ስለዚህ አንድ ቀን አብሯት በዛ በኩል ሲያልፍ የቶቹ ናቸው እነኚህ አሁን ለምን አይለክፉሽ? ሲለክፏት ምን ሲሉ ሰውየው ምን አላለው? አላስችላለሁ። መቼም አንዳንድ ጊዜ ሴት የላከው ሞት አይፈራም እንደሚባለው በሀገራችን ጥቅስ ነው። በመጽሐፍ ቅዱስ ላይ አልተጻፈም። ገብቷችኋል? ሰውየው ተሰዎቹን ይዞ በቃ በተማረው ማለት ነው። አንዳንድ ጊዜ እኮ ብዙ የተማርናቸው ነገሮች አሉ። ገብቷችኋል? በአካል ውስጥ ብልታችን function ሲያደርግ ምን እንላለን? የበለዓምን እብደት የከለከለ ምንድን ነው? ምን አድርጉ? ምን አድርጎ? ምን አድርጉ? ስለዚህ አንዳንድ ጊዜ ጥሩ ጥሩ አህያ እግዚአብሔር ያዝልናል ስንፈራገጥ ማለት ነው። የእኛ አህያ ገባ አጣብቆ ይዘናል። ከዛ በኋላ ልቀቅ የለም። ተረድታችሁኛል? ስለዚህ ስጋዊ አሰራሩ ስንገባ እግዚአብሔር የሚያዝልን ጥሩ አህያ አታይማ፣ አትሰማማ። የሚገባህ ዱላ ስለሆነ በዱላ ነው የሚመልስልን። አንተም ዱለኛ ከሆንክ እግዚአብሔር የሚያዝልህ ዱላ ነው። አንተ የፍቅር ሰው ከሆንክ እግዚአብሔር የሚያዝልህ የፍቅር ሰው ነው። እነ እግዚአብሔር በቃ የሚሰጥህ እነዛው። ምክንያቱም እኛ አንዳንድ ጊዜ ልክ በቁጣ የእግዚአብሔር መንግስት የምንሰራ ይመስል አንድ ሰው ሲመጣ ፊታችን እንደ ማርክስ ሐውልት አጨማደን እንጠብቀዋለን። ታዲያ ሰውዬ እንዴት ሰላም ይበለን? አንዳንዱ እንቅልፍ አጥቶ ያድርና ይመጣል። ለራሱ እንቅልፍ አጥቶ ተጨንቋል። ፊቱ ምናምን ያልታጠበ ይሆናል። ሰላም ላይልህ ይችላል። ይሄ ሰውዬ ምን አድርጌ ነው ያኮረፈኝ ትላለህ። ምንም አኩርፏል። ለራሱ እንቅልፍ አጥቶ ነው። ስለዚህ ጠጋ ብለህ መድኃኒት መሆን ያለብህ። በአካል ውስጥ ይኸውላችሁ፣ በአካል ውስጥ አንዱ ሰው ሲደክም ብልቱ ሁሉ ምን ይላል? ይደክማል፣ ይደክማል። ምክንያቱም እኔ አሁን ዓይኔን ቢያመኝ ወይ ጥርሴን ቢያመኝ አፍንጫዬን ቢያመኝ፣ አይ አፍንጫ ሲመቱት ማንም ያለቅሰው? አፍንጫ አልቅሶ ያውቃል እንዴ? ያውቃል ወይ? ስለዚህ function ያደርጋሉ ማለት ነው። እርስ በርሳቸው የተያዙ ነገሮች ስለሆኑ ምን አላቸው? ህብረት አላቸው። አሁን በአካል ውስጥ ችግራችን ምንድን ነው? መኮን እዛ ጋ እኔ በዱላ ብሎ አሁን ይሄ የሚቀጥለው ዱላ እኔ ላይ ሳይደርስ ብለሽ በሩጫ ነው የምታመጪው። አይደለም? ምሳሌ ነው፣ ምሳሌ ነው። ይሄ ምሳሌ መኮ ምሳሌ ነው። አደራ ምሳሌ ነው። ስለዚህ ለመጠቀም ስሙን ስለማቅ ለምሳሌ በምታውቁት ነገር ልንገራችሁ ብዬ በአካል ውስጥ አንዱ ሰው ተጎዳ ማለት ሁላችን ምን አለን? ተጎዳን ማለት ነው። እኛ ደግሞ አይገባንም። ከጠላናት ጌታ አላሳሰበኝም። እንዲህ አይነት ውንብድና አቁሙ። ከጠላሽ ሰው ጌታ አላሳሰበኝም አይደል የምትሉት? አይደለም ወይ? ከወደዳችሁ ደግሞ ተነጥፌ ተሰንጥቄ ምናምን አለ። ምን አለ ኮስታራም ተሆነ እንዋደዳለን። ተነጋገሩ። ሃሌሉያ። አሁን ልጠላችንም ጌታ ኢየሱስ ጌታ ነው። ሃሌሉያ። አሁን እኮ ችግሩ በቃ ይሄው ነው አይደለም? ስለዚህ ኤፌሶን 4:11 ላይ ያሉ ስንት ስጦታዎች ናቸው? ምን ምን ናቸው? ሐዋርያ፣ ነቢያት፣ አስተማሪ፣ ወንጌላዊ፣ እሺ፣ እረኞች ወይም ፓስተሮች አይደለም የሚለው? እነኚህ five office ነው አይደል የሚባለው? Office ነው አይደለም? መልሱ። ጎሽ፣ ጌታ ይባርካችሁ። Confidence ይኑራችሁ። አትፍሩ። Office ነው አይደለም? ሁላችሁም ዜሮ። ይኸው እኮ ነው መጽሐፍ ቅዱስ ይኸውላችሁ የምናነበው እንደዚህ ነው። እግዚአብሔር በቤተ ክርስቲያን ማንም የከፈተው office አልከፈተም። ይሄ የመጽሐፍ ቅዱስ አተረጓጎምና አረዳዳችን በቃ የተበላሸ ስለሆነ እነኚህ office ኦች ሳይሆኑ ሰዎች ናቸው። ሐዋርያ ጳውሎስ ቢሮ ነው እንዴ? ነው ወይ?
በሱ ውስጥ
ቢሮ አይደለም፣ ሰው ነው። ሰው ነው በሉት እስቲ። ሰው ነው። እነኚህ አምስቱም ምኖች ናቸው? ሰዎች ናቸው። እነኚህ ሰዎች ናቸው ለቤተ ክርስቲያን ምን የሆኑት? ስጦታ። ለምሳሌ ምንድን ነው የቤተ ክርስቲያን ሽማግሌ ምናምን አላችሁ አይደል? በሽማግሌ አትጠቀሙም? ትጠቀማላችሁ? መልስ የለም።
እንጠቀማለን።
ግማሹ እንደዚህ ነው፣ ግማሹ እንደዚህ። Okay፣ ወንጌላዊ አለ፣ ዘማሪ አለ፣ አለ አይደለም? አሁን በዘማሪዎቻችሁ ትጠቀማላችሁ አትጠቀሙ?
እንጠቀማለን።
ዘማሪዎቻችሁ ምንድን ናቸው ለእናንተ? ዘማሪ፣ አገልጋይ፣ ስጦታ፣ ስጦታ።
አገልጋይ።
በስጦታ አሁን የታሸገ ለምሳሌ የታሸገ ስጦታ ውስጡ እኮ ምንም የለው። ካርቶን ጠቅልዬ በሚያምር ወረቀት እንደው ስምህን ከላይ ጽፌ እንደው ጌታ ይሄ ስጦታ ለአንተ ነው ብልህ ምን ይላል? ደስ አይላችሁ? ትጠራጠራላችሁ? ቶሎ ለቤት ከፍታችሁ ምንድን ነው የምታደርጉት?
እናየዋለን።
ውስጡን ያለውን ትወስዳላችሁ አይደለም? አሁን አገልጋዮች የአካል ምንድን ናቸው? ስጦታዎች ናቸው። እነኚህ ስጦታዎች ግን በአካል ውስጥ function ሲያደርጉ እያንዳንዱ ብልት የራሱ የሆነ ምን አለው? ስራ አለው። ስለዚህ በስጦታዎቻችሁ መጠቀም መብት አላችሁ የላችሁ? Okay፣ በጣም ጥሩ። በእናንተስ እነኛ ሰዎች የመጠቀም መብት አላቸው የላቸው?
አላቸው።
ታዲያ አንዳንድ ጊዜ እኛ የምናኮርፈው ለምንድን ነው?
አገልጋይ ብቻ ላይ ነው አይደል? ዕዳ አይደል? እነሱ ናቸው እንትን ያለባቸው፣ እንዲህ ማድረግ ያለበት እነሱ አንልም አንልም። ስለዚህ የራሳችንን ስራ አንሰራም ማለት ነው። አያችሁ፣ በአካል ውስጥ ልቤ የማይሰራ ከሆነ ምን እሆናለሁ? ያው ጭልጥ ነው አይደል? እልም ማለት ነው። በቃ እቆማለሁ እንዴ? ስለዚህ እናንተ function የማታደርጉ ከሆነ የእነኛ ሰዎች አገልግሎት ምን ይሆናል? ይሞታል፣ ይሞታል። ስለዚህ አንዳችን ለአንዳችን መቀባበል ግድ ነው። እንቀባበል ተባባሉ እስቲ። አይ በደንብ በሉ እስቲ። እሺ፣ በአንድ አካል ውስጥ እያንዳንዱ ብልት እርሱ ብቻ ሊሰራው ያለ የራሱ ስራ ወይም ተግባር አለው። አሁን እሷ የምትሰራውን እኔ አልሰራው፣ የእሷ ስራ ለእኔ ግድ ያስፈልገኛል። ገብቷችኋል? እሷ የምትሰራውን አሹ አይሰራውም። ባልና ሚስት ብትሆኑ አትሰራው። አንተ የምትሰራውን ደግሞ እሷ አትሰራውም። ባልና ሚስት ብትሆኑ ገብቷችኋል? ለእያንዳንዱ ሰው ምን አለው? ጸጋ አለው። ያ ጸጋ እግዚአብሔር እንደወደደ ምን የሚለው ነው? ምን የሚለው ነው? የሚሰጠው። በጣም ጥሩ። አሁን ስለ ጸጋ ነው የምንነጋገረው። ገብቷችኋል? ያው ትላንትና ሁሉን ጨርሰን የለ እንዴ? ፈጸመ መቼም እየገረመው ነው የሚያየኝ። ግድ የለም ምንም ማለት ነው። በአካል ውስጥ ምን የለም? ፉክክር የሚባል የለም። ቀኝና እግር ተፎካክሮ አይታችሁ ታውቃላችሁ? ታዲያ እኛ እንፎካከርም እንዴ? ይህ ጆሮዬ መቼም ለመስማት በጣም ፈጣን ነው። የእናንተ መልስ ጌታ ይባረክ። አንፎካከርም? ቀኝና ግራ እግራችሁ ተፎካክሮ ያውቃል? ከየት መጣ ታዲያ? ገብቷችኋል? በአካል ውስጥ ፉክክር፣ ቀኝና እግሬ ካልተፎካከረ ልፎካከር አልችልም። ስለዚህ ወደ መጽሐፍ ቅዱስ መሰረት መመለስ አለብን ማለት ነው። አይደለም? የለብንም? እንመለሳለን ብላችሁ ንገሩ። እኔ ነገ ነው የምሄደው። ምንም ብትኮሳተሩ ምናምን ብትሉ ሳሚ ነገ ይሄዳል እኛ እንስተካከል ብላችሁ ንገሩ። ሳሚ ነገ ነው የሚሄደው፣ እኛ እንስተካከል። ሃሌሉያ። እሱ ነገ ይሄዳል እኛ ነው መስተካከል ያለው። ሃሌሉያ። ለጥቅማችን ነው እየነገረን ያለው፣ እኛው እንስተካከል ተባባሉ። ሃሌሉያ።
ለጥቅማችን ነው፣ እኛው እንስተካከል።
አካል የተለየ በሽታ ካልያዘው በስተቀር ሁለት ብልቶች እርስ በርሳቸው ሊገፋፉ ሊቃወሙ አይችሉም። አይደል? ይችላሉ እንዴ? እኛ ስንኮራረፍ እስከ ስንት ነው? ወር፣ ሳምንት አይደለም? አንኮራረፍም? ታዲያ ቆይ እስቲ ራስ ምታት ወር ሙሉ አሟችሁ ያውቃል? አንድ ቀን አሟችሁ ያውቃል? ራሳችሁ አንድ ቀን ሲያማችሁ ይሄ ራሳችሁን አኩርፋችሁ ታውቃላችሁ እንዴ? የሚያውቅ ሰው እስቲ ከሌለ ታዲያ እህትህ እንዴት ታኮርፋል? ያ እኮ ማለት ነው። አታኩርፍ በሉልኝ። መቼ ይውጣላችሁ? ይሄ እኮ በመነጋገር የሚወጣ ነው። ሃሌሉያ። ምን አታኩርፍ፣ አታኩርፍ። በአካል ውስጥ ኩርፊያ የሚባል ኩርፋ የሚባል አይሰራም። ሃሌሉያ። እሺ፣ አንደኛ ቆሮንቶስ 12:26 በብልቶች የሚሰራ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል አይልም? እስቲ በአንድ ሰው ደስታ ደስ ብሏችሁ ያውቃል? ገዳም እንደገባ መነኩሴ እናኮርፋለን። አንዱ ደስ ብሏችሁ ያውቃል? ጌታ ይባረክ። ተናገሩ መቼም አይደለም እንዴ? እኔ ጥያቄን እየፈራችሁ ያስቸግራችሁኛል። ስለዚህ አንድ ጥያቄ መጠየቅ አለብኝ ማለት ነው። አካል ለአንድ ሰው ሲደረግለት ለማን የተደረገ ነው? ለሁሉ፣ ለሁሉ፣ ለሁሉ። አንድ ሰው ከታመመ ደግሞ ማን ነው የሚታመመው? ሁሉ፣ ሁሉ። በገጠር የሚያደርጉት ነገር አለ። በጥባጭ በሬ ካለ በረት ውስጥ አስገብተው ያስሩ። በጣም ጎበዝ ናቸው እነሱ፣ ነቅተዋል። ይህም የሚበጠብጠውን በሬ የት ነው የሚያስሩት? ከበረት ውጭ፣ ከበረት ውጭ። ለምን? ሰላም ያለውን በሬ ምን እንዳይል፣ እንዳይበጠብጥ፣ መንጋ እንዳይረብሽ። ቀንድ ያለው በሬ ካለ እንግዲህ ተበረት ውጭ ማሰር ነው። ሌላ መልስ የለውም። ገብቷችኋል? መቼም ገጠር አታውቁም ማለት ነው። ብታውቁ ጥሩ ነበር። እሺ፣ ይህ ሰውዬ እንደው ጨቅጭቆ ሊሄድ ነው እንዳትሉ፣ እኔ ቶሎ ቶሎ ልናገር። ሃሌሉያ። የቤተ ክርስቲያን ትርጉም በአካል በብልት ከገባ እነኚህ የጸጋ ስጦታዎች በግሪኩ መጽሐፍ ቅዱስ ስታነቡ ቺርስ ወይም እንግሊዝኛው ቺርስ ነው፣ ነፃ ስጦታ ዋጋ አያስከፍልም፣ አስከፍለዋል። የምን? የመስቀል ሞት። ነፃ የሆነው ውድ ዋጋ ስለተከፈለበት ነው። ነፃ የሆነው ውድ ዋጋ ስለተከፈለበት ነው። ኢየሱስ ክርስቶስ ከሞተ በኋላ ወደ ሰማይ ሲያርግ ለሰዎች ስጦታን ስለዚህ እነኚህ ስጦታዎች የክርስቶስ የእድገቱ ስጦታዎች ናቸው። መንፈስ ቅዱስ ክርስቶስ ባያርግ ኖሮ ወደ ምድር አይመጣም። መንፈስ ቅዱስ እንደመጣ ሁሉ የጸጋ ስጦታዎችም ክርስቶስ በማረጉ ምን ያለ ነው? የተሰጡ ናቸው። የተሰጡ ናቸው። ጸጋ የሌለው ብልት የለም። ጸጋ አለህ ብላችሁ ንገሩ። ወደ ሌላው አታፍጥ፣ ጸጋ አለ። ሃሌሉያ። በደንብ ንገሩ።